ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ዕለተ አርብ ከአሻም ቲቪ ስፖርታዊ ዘገባዎችን ከሰዓት ጀምሮ ወደ እናንተ ማስደመጥ እንጀምራለን። ቀዳሚ ወዳደረግኩት ዜና አልፋለሁ። በሲሲሊያ ዳይመንድ ሊግ ኢትዮጵያውያን አትሌቶች ይጠበቃሉ። የ2025 የዳይመንድ ሊግ 12ኛ መዳረሻ ከተማ የሆነችው ሲሲሊያ በነገው ዕለት የሚከናወን ሲሆን ኢትዮጵያውያን አትሌቶችም የሚሳተፉ ይሆናል። በ1500 ሜትር ሴቶች ፍሬወይኒ ኃይሉ፣ ብርቄ ኃይሎም፣ ወርቅነሽ መለሰ፣ ጉዳፍ ጸጋይና ድርቤ ወልተጂ ተሳታፊ ናቸው። ከኬንያ ደግሞ ቢያትሪስ ቼቤት ከአውስትራሊያዊቷ ሃል ኒደል ጋር ከኢትዮጵያን አትሌቶች ጋር የሚያደርጉ ፉክክር ተጠባቂ ሆኗል። በ3000 ሜትር ቀጥታ ማርታ አለማየሁ፣ መቅደስ አለምሸት፣ ልቅና አምባው፣ አለሽኝ ባወቀና አክሱማዊት አምባዬ ተሳታፊ ናቸው። ኢትዮጵያ ቡና ምክትል አሰልጣኝ መቅጠሩን አስታውቋል። ከአሁን ቀደም በተለያዩ የአውሮፓ መድረኮች ልምድ ያለውን አቤ ካሳሁንን በዋና አሰልጣኝነት የቀጠረው ኢትዮጵያ ቡና በዛሬው ዕለት ደግሞ የቀድሞ ተጫዋቹን ኃይሉ አድማሱን መቅጠሩን አስታውቋል። ክለቡ ለ2018 የውድድር ዘመን በዝውውር በንቃት እየተሳተፈ ሲሆን እስካሁን ድረስ ደግሞ ሶስት ተጫዋቾችን ማስፈረም ችሏል። በሴቶች ፕሪሚየር ሊግ መቻል ስፖርት ክለብ ልምምዱን አጠናክሮ ቀጥሏል። ለ2018 የኢትዮጵያ ሴቶች ፕሪሚየር ሊግ ተሳታፊ የሆነው የመቻል ስፖርት ክለብ ልምምዱን አጠናክሮ መቀጠሉ ተገልጿል። ከቀናት በፊት ኢንስትራክተር መሰረት ማኔን በዋና አሰልጣኝነት የቀጠረው መቻል ነሐሴ 25 ለሚጀምረው የሊጉ ጨዋታ ራሱን እያዘጋጀ ይገኛል። በቢሾፍቱ ከተማ ልምምዳቸውን እያከናወኑ የሚገኙት መቻሎች አዳዲስ ተጫዋቾችን በማስፈረም ውላቸው የጨረሱትን ደግሞ በማደስ የተሟላ ስብስብ ይዞ ለመቅረብ ጥረቶችን አጠናክረው ቀጥለዋል። የጃፓን ካራቴ ሾቶ ፌዴሬሽን በየዓመቱ የሚያዘጋጀው ውድድር የፊታችን ነሐሴ 16 እንደሚጀምር ተገልጿል። በዚህ መድረክ እድሜያቸው ከ8 ዓመት ጀምሮ እስከ ጎልማሳነት ያሉት የእድሜ ክልል እንደሚወዳደሩ ተገልጿል። ምናሴ ሽጥላ ዝርዝር አለው።
የጃፓን ካራቴ ሾቶ ፌዴሬሽን የሚያዘጋጀው ዓመታዊ ውድድር ነሐሴ 16 ጀምሮ በኢትዮጵያ ስፖርት አካዳሚ ይካሄዳል። ለአራተኛ ጊዜ በሀገር አቀፍ ደረጃ የሚካሄደው የካራቴ ውድድር የኢትዮጵያ ካራቴ ሾቶ ፌዴሬሽን በአፍሪካ ደረጃ አምስተኛ ፌዴሬሽን ሆኖ መመዝገቡን የፌዴሬሽኑ ፕሬዚዳንት ማስተር ሰለሞን ዘውዴ በትላንትናው ዕለት በተሰጠው ጋዜጣዊ መግለጫ ላይ ተናግረዋል። ኃላፊው አክለውም በዘንድሮ ዓመት ከ300 በላይ ተወዳዳሪዎች በተለያዩ ምድቦች እንደሚወዳደሩም ገልጸዋል።
ያለፉት ሶስት ሻምፒዮናዎች በዓለም አቀፍ ደረጃ የተካሄዱ ውድድሮች ባሉበት ወይም ደግሞ እንደ ግብአት በተደረጉበት ሁኔታ ለማከናወን ተሞክሯል። በዚህ ዓመት ከሚደረጉት ውድድሮች በአጠቃላይ ሰባት የሚሆኑ አካል ጉዳተኞችን ጨምሮ category ዎች ያሉበት ውድድር ይከናወናል። ቢያንስ ከ300 በላይ ተወዳዳሪዎች ይገኛሉ ብለን እያሰብን ነው። የምዝገባ ጊዜው ስለተጠናቀቀ በዛ መሰረት የተመዘገቡትን data በማየት የምንገልጸው ነው። ሴቶችም ወንዶችም በሁሉም አይነት የውድድር የተናጠልን ጨምሮ ካታና የኩሚቴ ውድድሮች የሚከናወኑበት ይሆናል። የውድድሩ ጊዜን በተመለከተ ነሐሴ 16 ጀምሮ በ18 ይጠናቀቃል። ቦታው በኢትዮጵያ ወጣቶች ስፖርት አካዳሚ ነው።
የኢትዮጵያ ቴኳንዶ ፌዴሬሽን በበኩሉ በስሩ የሚገኙ ፌዴሬሽኖችን በማበረታታት የውጭ ውድድሮች ላይ ውጤታማ እንዲሆኑ እገዛ እንደሚያደርግም አስታውቋል።
ከጄኬኤስ ኢትዮጵያ ጋር የተለያዩ ስራዎችን እየሰራን እንገኛለን። ጄኬኤስ ኢትዮጵያ በተለይ በአሁኑ ወቅት ይህንን ውድድር ማዘጋጀቱ ለእኛ እንደ ፌዴሬሽን እና እንደ ሀገር ትልቅ እመርታ ያለው ነገር ነው። ከ national ፌዴሬሽኑ በተጨማሪ እንደዚህ ያሉ ማህበራት ተነስተው የራሳቸውን ዝግጅት ወጪ መድበው ማዘጋጀታቸው በእኛ በኩል ከፍተኛ ድጋፍ የሚደረግለትና የሚበረታታ መሆኑን መግለጽ እንፈልጋለን። ወደፊትም ከኛ የሚያስፈልገውን ነገር እርዳታዎች ለማድረግ የነበሩትን መሰናክሎች ቀንሰን ተቀራርበን የምንሰራበትንና ካራቴ የሚያድግበትን ሁኔታዎች ለመፍጠር መልካም ፍላጎት ያለን መሆኑን ለመግለጽ እወዳለሁ። የዚህ ውድድር ትሩፋት የሚሆኑ ስፖርተኞች በ experience በተለያየ ነገር የሚያገኙት ልምድ ሀገራቸውን ወክለው ባንዲራ የሚያውለበልቡበትን እድል ለማግኘት የበለጠ እድል ይፈጥርላቸዋል።
ይህ ለአራተኛ ጊዜ የሚካሄደው የካራቴ ውድድር ከ8 ዓመት ጀምሮ የሚገኙ ታዳጊዎች፣ ወጣቶችና ጎልማሶች የሚካሄድበት እንደሆነም ተገልጿል።
የሚያካትታቸው የእድሜ ደረጃዎችን በተመለከተ ከ8 ዓመት ይጀምራል። ወንዶችም ሴቶችም ከ8 እስከ 9 ዓመት፣ ከ10 እስከ 11 ዓመት፣ ከ12 እስከ 15፣ ከ14 ከ16 እስከ 18 ይልና የ60 ዓመት ዕድሜ ያለውም ሰው በዚህ ውድድር ውስጥ የሚመጣ ከሆነ በ category ደረጃ ተካቶ የውድድሩ ባለቤት ነው ይላል። ከዚሁ ጋር ቅድም አካል ጉዳተኞችንም ለረጅም ጊዜ ሙከራ አድርገናል። ከተመሰረተ ጀምሮ አካቶሽ ነው።
አሁንም በተሻለ ሁኔታ በተለያዩ ክልሎች በሚሰጡ ስልጠናዎች ያየናቸው ብዙ ማለት የጉዳት መጠናቸውን ስሜት ተቋቁመው እንቅስቃሴ ላይ ያሉ በየክልሉ ያሉ ወጣቶች ስላየን እነዛ በተሻለ ሁኔታ ሊወዳደሩ የሚችሉበትን ለማመቻቸት ሞክረናል።
የተከበራችሁ ተመልካቾቻችን፣ የዕለተ አርብ የአሻም ስፖርት ዘገባዎች በዚህ ተጠናቀዋል። ስለተከታተላችሁ እናመሰግናለን። የበዚያ በቃውኝ። ጤና ይስጥልኝ።